የውሸት ስለሆነ ትናንትና ነው ዛሬ ንጋት ላይ ነው ነቅቼ ሳስበው ምናልባት የምንሰባሰበው በሃይማኖት በስብሰባ በየመጠጡ መሰባሰባችን ትርጉም ስለሌለው ጥቅም ስለሌለው እግዚአብሔር ሊያሳየን መችስ ምኑን ምኑን አውቀዋለሁኝ? ምኑን አናውቀውም። እና ጌታን የፈጠረን በየእምነታችሁ በየገባችሁ በየደረጃችሁ ማለት ነው። ደረጃ ደረጃ አለው እኮ የእግዚአብሔር የምናውቀው የሚገባን ደረጃ ደረጃ አለው። እና በየደረጃ በደረጃችን ማምለክ ነው ጌታን ማምለክ፣ መለመን፣ ማመስገን፣ ራስን መጠበቅ፣ እሱን ብቻ ማስቸገር ሳይሆን ደግሞ የራሳችሁንም ተጠቀሙ አለ። ምክንያቱም ሁላችንም peace of God አለን ሁላችንም ማለት ነው። ኤሪ ኤሪ አስመራ ወዲ አስመራ አስመራ ልሄድ ነበር እኮ አሁን እግዚአብሔር ይሄ በሽታ አስቀረኝ። ልሄድ አባቴ ልጨ በቃ ጨርሼ እግዚአብሔር እዚያ አርጌ ሌላ ደግሞ መሄድበት ነበር መጀመሪያ። አይ አንዳንዴ እኮ እቅድ ማለት ነው conditional ነው። ሁሉም ነገር እንትን አይልም። ግን እሄዳለሁ አስመራ ሳልሄድ ሳላየው አልቀርም ኤርትራን በምንም ተአምር የወንድሞችን ሀገር የምወደውን ህዝብ ሀገር አየዋለሁኝ አንድ ቀን። እኔ ጤናዬ በጣም በጣም ገነት ገነት ወልዳይ ጓለ ዓደይ እኔ ጤናዬ እንደ እምቧይ ፈንድቼ ይኸውልሽ በቃ ምግቡ ሞልቶ አሜሪካን እግዚአብሔር ይባርክ፣ ቻይናን አላህ እግዚአብሔር መዓት ይውረድበት። ቻይና የሚባል በተፈጥሮ አልወድም። እንገራችሁ አንድ በቃ አሁን ደግሞ ትናንት ያየሁት ህፃን አይጦችን ነፍሳቸው እያለ እንዲያደረገች ሰራ የማታ ቻይና በሽታ የሆነ ህዝብ ነው። ልንገራችሁ ህዝቡ I can say generalize አረግ whatever ቻይና በሽታ ህዝብ ነው። በሽታ አይጡን በቃ አይጡን ህፃኑን አይጥ እያወጡ ሲበሉት ይሄ bat ኡን እንትኑን የሌሊት ወፉን እንደገና አረስቶ ሰርተው ሲበሉት ኧረ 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 አያችሁ as a human species we are more rational than any other animal። ሌሎችም animal ኦች rational ናቸው። እኛ ደግሞ more ነን፣ የተሻልንን ብዬ አስባለሁ። ስለዚህ you cannot consume as a food everything you can see። ሁሉም ነገር ይመረጣል እኮ ይመስላችኋል? አሁን Old Testament ላይ ያለው ቁራን ላይ ያለው የምግብ አይነቶች ለሰው ልጅ ይስማማሉ። እውነታ ከ Bible ም ከቁራንም አየሁት ምላችሁ እውነታ አሁን ቁራን እኔ በአማርኛ ተጽፎ አንብቤያለሁ ምላችሁ ለዚህ ነው። ሁሉ ነገር ምግብ ተሆኖ አይበላም። በጣም ነውር ነው። እና ቻይና የሚባል እኔ የጀዋር ጉዳይ እኔ ስለ ጀዋር ጀዋርንም ሞት አይንካው። ጀዋርንም እኔ ቢሞት አልወድም። No, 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 no፣ ማንም ሰው እንዲሞት እኔ አልፈልግም። ይቅርታ አድርጉልኝ። በጣም በሞት አትመኙ። ሰው ኑሮ ሲማር ነው። ሰው ኑሮ ከስተቱ ተምሮ ትክክለኛ አእምሮ መጦለት ይቅርታ ጠይቆ ለንስሐ ሞት እንዲበቃ ነው ማንንም ሰው የምፈልገው እንጂ ጀዋር ምን ጀዋር እኮ በመጠኑም ቢሆን ታግሏል እኮ ባይልለት ገብቶ እዚያ ገባ በኋላ ፍየልና በግ ያለቅጥ በላ። እያችሁ ይሄ ኦሮሞ የሚባል ህዝብ የተባረከ ህዝብ ነው። ወተቱ፣ ማሩ፣ ቅቤው፣ ስጋው እንደፈለገው ነው እና ያን ሲያበሉት ጠገበ እንጂ ጀዋር እኔ ክፉ እንቅፋትም አይንካው እንዲሞት እኔ አልፈልግም። No, no, no፣ no፣ መሞት አይደለም መታመምን እንዲታመምን አልፈልግም። ጀዋር ምን አለው ገና ቂጡን ያልጠረገ እኮ ሰው ነው እኮ። እንደው እምቡር እምቡር ሆነ እንጂ ነገሩ እኮ ገና እኮ ናት እኮ እሷ። እሄዳለሁ እንጂ እኔ ኤርትራ ሄጄ ህዝቤን ህዝቤ ነው ወደዋለሁ። የኤርትራ ህዝብ ወደዋለሁ። የኤርትራ መንግስት ወዳለሁ። የኤርትራ ፕሬዚደንት ኢሳያስ አፈወርቂ ቆቤን ኮፍዬን በማውለቅ ነው ማከብራቸው። ወንድ የአበሻነት መለኪያ አንጣር እላይ አየህ፣ ክብር እኮ ነው። አባቴ የኔ አባት እንደዚያ ነበረ። አባቴ በቃ የፈለገው ቢሆን አንድ ጊዜ ትዝ ይለኛል።
ገበያ መጠን ምና የሆነ ቦታ ነው እና እንግባ፣ አንድ አክስት አለችኝ፣ የእናቴ ወገን ናት እሷ፣ እና እንሂድ እንጂ ምናምን ስለው ሂድ አለኝ። በሆነ ምክንያት ነው ሂድ አለኝ። የሆነ ደስ ያላለው ነገር ነበር አውቀዋለሁ። ምክንያቱም ሂድ ሂድ አለኝና ተነስተን በቅሏችን ጭነን ገጠር ሄደን አደርን። ተፈናጥጬ ማለት ነው በቅሎ። እና ክብር አያችሁ ያልፋል እኮ። መራብ ብትሉት፣ ማጣት ብትሉት፣ መቸገር ብትሉት፣ አሁን የኤርትራ ሕዝብ ያላለፈው ምን ችግር አለ? በወያኔ ያልተሰራባቸው conspiracy ምን አለ በኤርትራውያን ላይ? ግን እህ ብሎ እህ ብሎ አየህ፣ ችግር ያሳለፈ ሰው ነው ብርሃን የሚያይ። ኢሳያስ አፈወርቂ በእኔ በቆሻሻው አፍ ሊነሱ ማይችል ህዝባቸውን አኩርተው ራሳቸው ተከብረው ኤርትራ በነገራችን ላይ ደጋግሜ እነግራቸዋለሁ፣ በአፍሪካ ዕዳ ከሌለባቸው አገሮች ኤርትራ አንደኛዋ ብቻ ነው፣ ብቸኛዋ ሀገር ዕዳ ማንንም ቦታ ብትሉ ለቻይና ወይም ለፓኪስታን ወይም ለሳውዲ አሳልፋ በሊዝ በሉት በግዛንግዝ ያልሸጠች ሀገር ኤርትራ ናት። You see, leader ማለት እንደዚያ ነው። ህዝብ ማለት እንደዚያ ነው። ኢትዮጵያስ እስኪ ንገሩኝ። ኢትዮጵያስ ኢትዮጵያ ያልተሸጠ ፓኪስታን በአቅሙ ሶማሌ እንትን መርከብ ሲያልፍ የሚቀሙት እነሱ ሳይቀሩ ቦታ ሰርቀዋል፣ ተመርተዋል በነመለስ ጊዜ። እና ምን አልሽኝ? እኔ የታቦት አገልጋይ አይደለሁም። እኔ ታቦት እኔ ነው የምወደው። ሌላ ሰው ይውደድ አይውደድ አላውቅም። ስለዚህ ደግሞ ታቦት ቢታጠንም አልሄድም። እቤቴ ቁጭ ብዬ ጌቴን እንትን እለዋለሁ እኮ፣ ምንም ችግር የለም። እና ምንድን ነው እኔ ደግሞ የታቦት ሰባኪ አደረግሽኝ? እኔ ለእኔ ደስ ይለኛል ታቦት። አሁን ለምሳሌ ሙስሊሞች ቁጭ ብለው የድሮቹ አባቶች ትልልቆቹ ደጎቹ እነዚያ የዋሆቹ ቁጭ ብለው ዱዓ ሲያረጉ፣ ቁጭ ብለው የእውነት ዱዓ ጌታን ሲጠሩት አብሬያቸው ጥጋቸው መቀመጥ ደስ እንደሚለኝ ታቦት ሲወጣ ደግሞ ደስ ይለኛል። አንዳንዶች ይዞርባቸዋል። እንዴት እስላምን እንትን እያልክ ደግሞ whatever whatever። እኔ እናንተ ነው ያ ነው አያችሁ፣ ትልቁ ችግር ታለያዩታላችሁ። እስልምናና ክርስትና እነሱም ክርስቶስን እኮ ኢሳ ነው የሚሉት፣ ይቀበሉታል እኮ። እና እስልምና፣ ክርስትና፣ አይሁድነት የእናት የአባት ልጅ እኮ ነው። የ Abrahamic religion እኮ ነው የሚባል አይደለም እንዴ? ሀበሻዊት ምን እንዳልሽኝ አይገባኝም። ስለ ኤርትራ ሕዝብን ያልተውም እንጂ ስለ ኤርትራ ሕዝብ፣ በነገራችን ላይ ኤርትራን ኢትዮጵያ እንደምወዳት የኤርትራን ሕዝብ እወዳለሁ። ኤርትራን እወዳታለሁ። ፈንዱ ደግሞ በዚህ ላይ አቅራሩ አቅራሩ በጭንቅ ጊዜ አያችሁ፣ እኔ የገጠር ሰው ነኝ። ገጠር አይታችሁት ከሆነ ተቸግራችሁ ሳለ ውሃ ጠምቷችሁ በመንገድ ስታልፍ በዋምራው ጠልቃ ከቀዳችሁ ውሃ ካጠጣቻችሁ ሴቷ ያን ቦታውንም አይረሳም። እኔ በሀገሬ በጎጃም በአማራው ባህል ማለት ነው። የኤርትራ ሕዝብ ማይረሳ ማይረሳ ሕሊና ብቻ ነው የሚያስፈልገው። እውነተኛ በእግዚአብሔር ባላህ የሚያመልክ በአዶና የሚያመልክ ሰው የኤርትራ ሕዝብ ውለታ አይረሳውም። ራሳቸው ተቸግረው ወያኔ ጉድ እየሰራቸው በዓለም ላይ terrorist ናቸው ብሎ አስተዋውቋቸው still ግን እኛን አሳልፈው ሽጠው ወያኔ ጋር መታረቅ እየቻሉ ዞር በል ነው ያሉት። አያችሁ፣ ትክክለኛ አበሻነት ኩራት በዚያ ላይ ስላየሁኝ አፈር እስክገባ እችን ከመናገር ወደኋላ አልልም። አፈር አፈር ገብቼ ለማንም ብዬ አይደለም፣ ለማንም ብዬ አፈር እስክገባ ለቁማጻት ለቁማጻት ወያኔ ልካቸውን ያገኙትም ብዙ ነገር ተሰርቷል። የኤርትራ ህዝብ ጨዋ ህዝብ ነው። በጣም ልክ እንደ ኢትዮጵያዊ፣ ከኢትዮጵያዊ የበለጠ ነው እያልኩ አይደለም። ልክ እንደ ኢትዮጵያዊ ግን ጨዋ ህዝብ ነው። ውለታ ለእኔ ለእኛ ለነጻነት ፈላጊዎች በአድዋ ዱርዬ ተከበን ለነበር ነው ውሎልናል። ውለታ ውለታ ስንቱ ስንቱ እዚህ በወያኔ ተከስሼ ስንት ኤርትራዊ አብሮኝ እንደቆመ ታውቃላችሁ? ስንት ኤርትራዊ እዚህ ሺካጎ በወያኔ፣ እኔ እኮ ወያኔዎች እኔ ስንት ጊዜ ተሽጬ የተለቀቁ ሰው እንደው ታውቃላችሁ አይደለ? ስንት ጊዜ ተሽጬ no, seriously። አሁን አይታችሁ ከሆነ አገር ቤት አህያ ሲሸጥ ታውቃላችሁ ወይ? በቅሎ፣ ከብቶች እንኳን ብዙን ጊዜ አድርገውት አያውቁም። በቅሎ አህያ ከተሸጠ ግን ተመልሶ ወደ ቤቱ መጥቶ ያውቃል። ከተሸጠበት ሀገር እኔ እኮ አይቼው ስለማውቅ እኮ ነው። አህያ ተሽጦ እንግዲህ ወያኔዎች አህያ እንደምትሉኝ አውቃለሁ። It's okay፣ አህያ ነኝ። አዎ አህያ ነኝ። አህያ ተሽጦ ተመልሶ ሰተት ብላ አባቴ ሙት መጣ እንደ መጓሮ ቁማ ተገኘች። እኔ ተሽጬ እኮ ዙሬ የዳንኩ ሰው ነኝ እኮ። ስንት ጊዜ ተሽጫለሁ እኮ። እና በጣም ይሰማቸዋል፣ እስላሞችን ይሰማቸዋል። ይሄ ቀጣፊ እስላም አለ፣ አትሳሳቱ። ይሄ አጭበይቡ ዋና ገሪባው የተላጠው ዱላ የሌለው እስላም አለ። ግን የድሮቹ እነዚህ አማቃቸው የኔ ወገኖች እኔ የተወለድኩበት የምታውቁ ሰዎች አላችሁ። በጣም የተባረኩ አሉ። የተባረኩ አባቴ ገንዘብ አደራ ሲሰጣቸው እንዲያርጎ ነው የሚሰጣቸው። አይቆጥረውም፣ ሳይቆጥሩ ነው የሚመልሱለት። አይቆጥርም፣ ሲሰጣቸው ሳይቆጥሩ ይመልሱለታል። ዘሮች በሙሉ ከእስልምና ጋር በጣም እግዚአብሔር የሚፈራ ሰው እስላም ማክበር አለበት። ይህንን ነው የሚያውቁት። እኔ በዚያ ነው ያደግኩት። እኔ ፈንዱ እያንዳንዳችሁ የምትፈነጡ እነ እስራኤል ዳንሳ ምናምን ምናምን ፈንዳ እና በዚያ መልኩ ነው፣ በዚያ መልኩ ነው። እቤት መዋል ይደብራል። በጣም ነው የሚደብረው። ይገርማችኋል። በጣም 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 ስራ ቢሮ የዛሬ ቅዳሜና እሑድ አልሰራም፣ ግን ከሰኞ ማለት ከባለፈው ሐሙስ ጀምሬ ገና ላልታወቀ ጊዜ ነፃ ነኝ። ቤቴ ነው፣ በኢሜል ነው የሚልኩልኝ ስራውን እና ኮምፒውተር ላይ እዚህ ስሰራው ወዲያው ጨርሰዋለሁ። እዚያ እኮ cubicle ሌላኛው ወዳችሁ ሰላም ትላላችሁ፣ ታወራላችሁ፣ ትስቃላችሁ። ቤተሰብ ነው። Overtime በጣም ቤተሰብ አድርጊያቸዋለሁ። ወደ 13 ነው ስንት ዓመት ሰርቻለሁ ከአሁን የምሰራቸው ሰዎች ጋር እና I love them, they love me, I hope they love me እና I miss them። አሁን እየደወልኩ text እያረኩ የግል ስልክ አድርቸዋለኝ። እንዴት ናችሁ? Check አድርጊያለሁ። ብቻቸው የሚኖሩ አሉ እንደኔ። አንድ ደግሞ ልክ እንደ እናቴ ማያት ደግሞ አለች። ጥቁር ናት፣ ጥቁር አሜሪካዊት። እሷን ደግሞ ደውዬ ባሏ ደግሞ ሲወደኝ ሌላ ነው፣ ልጆቿ ሲወዱ ሌላ ናቸው። ደውዬ በቃ 45 ደቂቃ ነው አለቀኝ ብላ ና እያለች፣ አይ በሽታው ስንጠጋጋ በሽታ ና ተብዬ ነበር። እና ማይክል ምንድን ነው no wife and kids ምን ለማለት ፈልገ ነው? እኔን ነው አይደለ? ልጅ የለህም ሚስት የለህም ነው። አንተ ሚስት አለ ልጅ አለህ? ምን አተረፍክ ንገረኝ እስኪ። ለዚህ ለ cosmo ው ለ ecosystem ኡ።
በዓለም ላይ ጦርነቶች ይጀምራሉ due to lack of clean water, energy, food and so on, so on, scarcity። አሁን ቆይ አገር ቤት ታውቃላችሁ፣ በእኛ ሀገር መቶ ምናምን 10,000 ምናምን ሁኜ እኔ አልዘንጥም። 110,000 ሰው አለ ብዬ፣ 110,000 ሚሊዮን ህዝብ አለ ብዬ በኢትዮጵያ አልዘንጥም። ግን ያ ህዝብ በቂ ስራ፣ በቂ መሬት ምን አለው፣ quality life ይኖራል። በእንደዚያ ላይ ነው አያችሁ። እና ትልቁ ችግሩ ምንድን ነው? አሁን ውለድ ተዋለድ ተባዛ 99 ልጅ ውለድ እንደዚያ የሚል እግዚአብሔር የለም። Change your mind, change your thinking. Change your thinking። አንድ ሰው 10 ወልዶ ከሆነ ጥሩ ነው። በዚያን ጊዜ እኔ በ6 ነው በ7 ዓመቴ ነው ስራ የጀመርኩኝ። ከብቶችን መከተል፣ ጥጃ መጠበቅ፣ ዶሮች ማአት እንቁላል ጥለው ሲውሉ በትንሽ basket ይዤ መልቀም ምናምን ጥሩ ነው። We are part of the wealth of my family because በዚያን ጊዜ ብዙ ልጅ መውለድ part of wealth ነው። አሁን ደግሞ በዚህ በሰለጠነው ዓለም አይደለም በአሜሪካ፣ በአውሮፓ፣ በኢትዮጵያ ከሁለት በላይ ልጅ ከወለደ አንድ ሰው እንግዲህ የሆነ በሽታ አለበት ማለት ነው። ግድ የለም ሶስትም ከወለደ afford ግን ማሰብ ያለበት ምንድን ነው contribute ማረገው በዚህ ዓለም? ቆይ ግድ የለም አሁን ሚስት ላግባ፣ ያቺ ማገባት ልጅ ትፈልግ ይሆናል። መርጬ ነው ማገባው። ዝም ብዬ ማንም ቀርፋፋ አላገባም። ልጅ ትወልድ ይሆናል። ያችን ልጅ ስትወልድ ግን ልጁ ለማስተማር የካሌጅ ገንዘብ ያስፈልገኛል። Public care አልገባም። Public care ገብታችሁም ጥቅም የምታገኙ ሰዎች discriminate ማድረግ አይደለም። I respect that. However, that's not my style of life። እኔ clean የሆነ ሌላ life ነው የምኖረው። Then እነዚያ ልጆች የእኔ እንደዚህ ደስ ብሎኝ ጥሩ መኪና ነድቼ፣ ጥሩ ሂጄ፣ ጥሩ በልቼ፣ ጥሩ ጠጥቼ መኖር የለብኝም፣ አልችልም። ምክንያቱም ለልጆቼ ነዋ። ማን ነው ዳኒ ልጅ ውለድና አንተ ተንከራተህ ተጣመ ወገብህ አሮጌ ለብሰህ ሂድ የሚለኝ እግዚአብሔር እንዴት አይነቱ ነው? አስቡት እስኪ። Everything አያችሁ ከንቃት ጋር የተያያዘ ነው። ሌላ ምንም አይደለም። ልጅ ባበዛን ቁጥር ዓለምን እችን ምድር እየጎዳናት ነው፣ እየጎዳናት ነው። እውነቴን ነው የምነግራችሁ። እውነታውን ልንገራችሁ። ልጆቻችሁን የወለደ 10ም ውለዱ፣ እግዚአብሔር ያሳድግላችሁ፣ አላህ ያሳድግላችሁ። ግን እውነታው ግን ልጅ ባበዛን ቁጥር ምንድን ነው what's our agenda በዚህ ዓለም ላይ ጥለነው የምንሄደው? Oh, maybe because you are super genius, IQ ዋችሁ እንደነ ኒኮላ ተስላ፣ እንደነ አይሳቅ ኒውተን ወይም እንደ አይሳቅ እንደነ እንትና E equals to MC square እንትና አልበርት አይንስታይን ወይም ደግሞ ስማቸው በታሪክ ያልተጠቀሰ ምሁራንና genius ስላሉ እንደነሱ አይነት genius ስለሆናችሁ በዚህ ዓለም gene ኣችሁን preserve አድርጋችሁ for the next generation ለማለፍ ነው። I doubt። ብዙዎቻችን including myself የዞረብንን የኔ ሃይማኖት ነው ትክክል ብለን እኮ የምንጣላ እኮ ነን። የኔ culture፣ የኔ ባህል፣ የኔ ቋንቋ ይበልጣል ከዚያኛው ብለን እኮ ዱላ የሚማዘዝ እኮ ነው። ገና እኮ ያለመዝ እኮ ገና እኮ ነው። የኔ ሃይማኖት ትክክለኛው የኔ ሃይማኖት ነው። አያችሁ፣ ምኑን ታውቁታላችሁ? አሁን ስለ ሃይማኖት እስልምና ያድን፣ ክርስትና ያድን፣ አይሁድነት ያድን፣ ሌላኛው ያድን፣ ምንም የምናውቀው ነገር የለኝም። ምንም አንዲትም ነገር ትክክለኛ አይደለሁኝም። ግን ማወቅ ያለብን ግን እዚህ በገሃዱ ዓለም የሚታየን የተቸገረ ሰው መርዳት፣ የተራቆተ ሰው መርዳት፣ ደግ ሰው መሆን፣ ጥሩ ስታየው ጥሩ እንዲበረታታ ማድረግ፣ ያ ነው ሊያድን የሚችለው። This is my understanding። ትክክል ገንዬ፣ ገንዬ ወልዳይ። አዎ፣ እኔ ደግሞ ምንም ማንንም ሰው እንትን አለም፣ የራሴ ግን አለ። ምንድን ነው አሁን እንዴት ሚስት አታገባም? እንዴት ሚስት አታገባም? Why? አሁን እቺ ጥቁር እንደ እናቴ ምቆጥራት ያልኳችሁ ከሰራሁበት መስሪያ ቤት ከ47 ዓመት በላይ ሰርታለች። እናቴ፣ she's my mother። እና ነግሬሃለሁ ነው የምትል፣ ልክ እንደ ልጇ ነው። እኔ እንዲያው ይገርማቸዋል እኮ ሰው አንደኛ ከእሷ ጋር ምረካው ስታወራኝ ስስቅልኝ ሳወራት ስስቅ የሚሰማኝ ስሜት ልክ የሚወለደኝ ከሚወለዱኝም ሰዎች የበለጠ ነው። በቃ ሴትዮዋ ነግሬሃለሁ be careful ነው የምትለኝ። ልጅ ትወልድና እዚያ እና አያቸው ውለዱ ጥሩ ነው፣ ግን ንቁ። ልጅ ወልደ ምንድን ነው አንድ በላይ ከሁለት በላይ ከተወለደ ይበቃል። ዓለምን ለምን እናስጨንቀዋለን? ለምን እንረብሸዋለን ዓለምን? እንዴ you are doing bad for the ecosystem actually። ምክንያቱም ብዙ ነው መናገር አልፈልግም። ደግሞ ልጅ ያላችሁ ሰዎች ደግሞ በመጥፎ እንዳሰብኩ አታርጉብኝ። አዎ በመጥፎ እንዳሰብኩ አታርጉብኝ። እኔ ልጅ ወዳለሁ፣ በጣም ህፃን ልጅ ወዳለሁ። Ugly ልጅ አለ፣ ugly ugly baby አለ። እኔ ግን ugly የሚሆን ምንም ግን I love them all, I love them all። እና ተረጋጉ። የሰው መብት አትንኩ። መብቴን ስትነኩ በጣም it shows that your stupidity. I'm sorry to say that, but it clearly shows that የእናንተን እንትን ነው demonstrate የሚያደርገው። ስለዚህ ዓለም ያላችሁ ግንዛቤ ገና እንደ ጦጣ ጦጣይቱ ኧረ ትሻላለች፣ ጦጣይቱ ትሻላለች እኮ ሲመሽ ትተኛለች፣ ሲነጋ ትነቃለች። ምግቧ ብትወደው ጣፋጩ ፍሬ የት እንዳለ ታውቃለች። የሰው ልጅ ግን ገና ነው። ተፈሪ ስልኬ 415 ጻፍ፣ 415-413-6015 ነው። 415-413-6015 ይሄ ነው ስልኬ። ከፈለግከው ለምን እንደፈለግከኝ አላቅም። እንግዲህ ማን ይፈራል ሞት። ስለ ሃይማኖት ግን እንዳሰብከኝ አደራ፣ እንደ በፈጠረ ጌታ። እና ይህን ይመስላል። Share አርጉልኝ እስኪ share አርጉልኝ። እና አያቸው ሰው አይደለም እኔም እንትን አይምሰላችሁ፣ ብዙ ነገር አለ። ብዙ ነገር ገና ገና እንደዞረብን ቁጭ እንዳልን ያለን ሰዎች ነን። ምንም ምንም የሰው ልጅ እስካሁን ድረስ ወደ አምስት theory ዎች አሉ including religion, one of the fifth theory። የት እንደመጣን እንዴት እንደወጣን ማን እንደፈጠረን አናውቀውም። ግን ፈጣሪ እንዳለ ምንም ትናንት እንደነገርኳችሁ ነው። Don't have a doubt, 100 billion times ፈጣሪን የፈጠረን ግን የት እንዳለ more I expect him or her more እንትን አዎ ምስጢሩን አልተነገ maybe እንደሚባለው ይሄ ምንድን ነው ወርቅ ፍለጋ የመጡ ሌሎ ብዙ ነገር አለ እና ተው ተረጋጉ። በዚህ apple ይዤ እንዳላነጉዳችሁ ዋ እና ብዙ ነገር ነው። ለማንኛውም እንበርታ፣ እንንቃ። የሰው መብት አትንኩ። ሰው በፈለገው ሲኖር ጥሩ ነው። በዚህ ዓለም እንደምታውቁት እናንተን አብዛኛዎቻችሁ አይገባችሁም እንጂ አይገባውም እንጂ አብዛኛው ሰው ዘላለም እንደተጨማለቀ ቢኖር ይመስለዋል። አፈር እንገባለን በቅርቡ በቃ የለንም። አሁን እኮ ይሄ ቫይረስ አሁን እንዲህ ያደርጋል ብዬ እኔ አልጠበቅኩትኝም። ከቤት ተዘግቼ እኔ እሺ ጊዜ ደሞዝ ቢከፈለኝም ደሞዜ አልተቋረጠም፣ እግዚአብሔር ይመስገን፣ አሜሪካን ይባርክ። ግን ሰው ያለ ሰው ምን ዋጋ አለው? ቡና ጓደኞቼ ጋር ተጠራርቼ ምናምን እጄ ወይ Dunkin' Donut፣ Starbucks መጠጣት አትችሉ። ምክንያቱም ማንም ይወጣ የለም። ገብቷችኋል? Okay። እና ምንድን ነው በዚህ ዓለም ስንኖር ለተወሰነ ጊዜ ነው። ትናንት ነግሬያችኋለሁ። እንደ ጠዋት ጤዛ ነው የምንጠፋው፣ እንጠፋለን። አሁን እኮ ያለማቋረጥ 2 ሳምንት ያለማቋረጥ ዝናብ ቢዘንብ፣ ቀለል ያለ ዝናብ ቢዘንብ ዓለም የለችም። 2 ሳምንት ሙሉ ያለማቋረጥ ዝናብ ቢዘንብ ግን ጌቶቹ አሉ። እነሱ አያችሁ ሚረዱን አሉ፣ ሚረዱን አይዟችሁ ሚሉን አሉ። እነሱ ስለሚጠብቁን ነው።
ግን I hope እኛም ደግሞ እነሱ እናግዛቸው። በምንድን ነው የምናግዝ? Stupidity ን reject በማድረግ። ነግራቸዋለሁ። በሃይማኖትም ይሁን በባህልም ይሁን በቋንቋም ይሁን በዘረኝነትም ይሁን stupidity አለ። ያንን እንትን ማለት እንችላለን። እንጥላው፣ በቃ እንንቃ። ምንም ነውር የለውም ማሰብ። እዚያ ሞሰብ ውስጥ ምንድን ነው ያለ? እዚህ ውስጥ ምንድን ነው ያለ? እዚያ መጠየቅ ጥሩ ነው። ከጠየቅን ከበረታን አስደናቂ ነው፣ አስደናቂ ነው። እና አዎ በጣም እንጂ ሃይማኖትማ እኔ ነፃ ያወጣው፣ ከሃይማኖት ነፃ ያወጣው ብዙ ጊዜ ነው። ነፃ ወጥቻለሁ፣ እግዚአብሔር ይመስገን። አዎ ይመስገን። እና ይህን ይመስላል። No, no, no፣ ቢኒያም ምንም sad አላረከኝም ወንድም አለም። እኔም ምንም እኮ እንደዚህ አይደለም። አንተ ነህ እንዴ ስልኬን የጠየቀኝ ሌላ ነው። አንተም ደግሞ እንዲያ ብለህ ያልከኝ no wife ምናምን ያልከኝ እኮ አንተ አይደለህም እንዴ? እኔ ባመጣ wife ባገባ አሁን ኢትዮጵያ ሄጄ ምን የመሰለችውን እርዬ እንደ ደራ ጊደር ወገቧ የሚያደርገውን አምጥቼ አምስት ልጅ እዚህ አንዱ ባልጋው ስር አንዱ በሶፋው እየተሽለኮለከ ማሳየት ይችላል። It's not needed. Why, why? አንደኛ የኔን quality of life ይቀንሰዋል። ምንድን ነው የማደርገው? ለእንደዚያ ነው። እኔም እኮ ለተለጠፈው ጥያቄ ነው መልስ የሰጠሁትኝ nicely, I hope። ገነት ወልዳይ ሃይማኖት እንዳትቀይ። እኔ ሃይማኖት የለኝም እንጂ ሃይማኖት የለኝም። ሃይማኖት ማለት under organized religion, under certain doctrine በዚያ ውስጥ መዋኘት ነው። እኔ የለሁኝም። በሰማዩ ሁሉ ነው ስጓዝ ማድር። እንደዚያ የሚባል ነገር አላቅም። የለም። ከሁሉም ሃይማኖት እውነታዎች አሉ። ከሁሉም ሃይማኖት የዘባረቁ ግለሰቦች አሉ፣ ሃይማኖት እንዲጠላ የሚያደርጉ። እኔ I'm against those individual የራሳቸውን advantage የሚወስዱ materialist earthly የሆነ በቃ ይሄ ማጭበርበር ያሉትን በክርስቲያኑም አለ፣ በሙስሊሙም አለ፣ በዚያም በዚያም አለ። ያንን ነው። እዚያ ውጭ ግን it's up to you. It's all about choice. አባቴ ያስጠመቁህን የክርስትና አባቴን መቼ አውቀዋለሁ? ሸማኔ ነው አሉ አገር ቤት። እግዚአብሔር የኔን ክርስትና ያነሳኝ ሰውዬ ሸማኔ ነው አሉ። አያችሁ፣ ሸማኔ ጋቢ ምናምን ልብስ የሚሰራ ግን አንድ ቀን በህይወት አይቼው አላውቅም። አያችሁ፣ I respect him። ባገኘው አሁን በህይወት ሊኖር አይችልም። ካለ በሬ ምን ብገዛለት ደስ ይለኛል። መድኃኒዓለም ምስክሬ ነው። ግን ማን እንደሆነ የምናውቀው even ኢትዮጵያ እያለሁ አላውቀውም። እኔ ነኝ ብላችሁ እንዳትመጡ ወያኔዎች ደግሞ ወያኔዎች እኔ ነኝ ብላችሁ በአቋራጭ ብትመጡ ኣነ ድሃን ገረ ከፈልጥኹም ንስኹም እና ጨበርባሪታት እና በዚያ መልኩ ነው። ወያኔዎች ነቄ ነኝ እኔ አውቃችኋለሁ እናንተን ለቁማጻታት። በተረፈ ትናንት የነገርኳችሁን ጠዋት ማርሜዋለሁ። ፕሬዚደንት አይዘንሃወርን ከቪነስ መጥቶ ያገኛቸው ማን ነው የሚባል ስሙ? አዎ ጊዜያዊ ስም ነው የሰጣቸው። ምክንያቱም የኔ ስም አይያዛችሁም ብሎ ነው የሰጣቸው እና በ1953 ያልኩት ስህተት ነው፣ ይስተካከልልኝ። በ1957 March 16 1957 መጥቶ March 16 1960 ነው የተመለሰው። 57 መጣ፣ 60 ሄደ። በ3 ዓመቱ exactly ያረፈው ፔንታጎን guest house ነው ያረፈው። Fact ነው፣ ዝም ብዬ አይደለም የማወራችሁ። ሂዱና እዩት እናንተ። Did President Eisenhower met alien or being from Venus ብላችሁ እዩት።
እና ያን ዓመተ ምሕረቱን እንድታስተካክሉልኝ ነው የፈለግኩት። ትናንትና እንትን ስል ተጠራጥሬ ስነበር ዙሪያ አየሁትና አወቅኩት። ዓመተ ምሕረቱ ትክክል አልነበርኩም የነገርኳችሁ እና ይህን ይመስላል። በተረፈ ደህና ሁኑ። ትንሽ ደግሞ እንትን ካለ ብቸኝነት ተተሰማ እንመጣለን። አዎ አያችሁ፣ ቴክኖሎጂ ጥቅም አለው፣ ጥቅም አለው። Okay። ሰርካለም፣ ሰርካለም የኔ ሀገር ስም ይኸውላችሁ፣ ሰርካለም አንጋው አስረስ። מה שלומך? שלום. אני לא מדבר עברית, מדבר ቅንጻት ቅንጻት። ዕብራይስጥኛ በደንብ ብችል እንዴት ደስ ይለኝ ነበር መሰላችሁ። ሰርካለም፣ ሰርካለም የሚል ስም ደስ የሚል ስም ነው። ትክክል። ሀኒዛ፣ live the life you want to live, exactly. ተፈሪ፣ ተፈሪ ደንበሩ፣ ደንበሩ ምንድን ነው ነገሩ? ደንበሩዬ ምንድን ነው ነገሩ? ምንድን ነው የምነግርህ? ምትነግረኝ ካለህ በደንብ ግለጽልኝና ማብራሪያ መስጠት እንችላለን። ሻሎም ሻሎም። About whom? ስለማን ነው? ሜሮን, tell us about whom? ስለምንድን ነው? Thank you ተፈሪ፣ ተፈር ደንበሩ። አዎ እኔ አሁን እንደዚያ ነው። ብቻችን አይደለንም። አሁን ይሄ ለሚፈረጥጠው በሃይማኖት ለሚዘለው ለጴንጤቆስጤው ኦርቶዶክስ ላለው ለዚህ ለቀጣፊው አጭበርባሪው በጴንጤቆስጤ ጥሩ ሰው አለ፣ ጥሩ የሃይማኖት ሰዎች አሉ፣ የእግዚአብሔር ሰዎች አሉ፣ በኦርቶዶክሱ አሉ፣ በእስላሙ አሉ፣ በአይሁዱ አሉ። አጭበርባሪዎች ደግሞ advantageous materialist የሆኑት ደግሞ በየሃይማኖቱ አሉ። እነሱን ለመንገር ነው። እኛ ብቻ ነን ፍጡር የሚለው ውሸት ነው። እኛ ብቻ አይደለንም። የራሴ experience አለኝ። እኔ ደጋጋሚ experience, truly truly experience አለኝ። እኛ ብቻችን አይደለንም። በጣም ብቻችን አይደለንም። ከሞትን በኋላ አይደለም፣ እዚህ በህይወት እያለን ልንሞት ስንጣጣር ዘመዶቻችን ይመጣሉ። ከዚያ በፊት ጠባቂዎቻችን አሉ። የአቃቢ መልአክ የሚባለው ምንድን ነው? አቃቢ መልአክ አንዳንዶቻችሁ ሰይጣን ነው ትላላችሁ። አይደለም። ውቃቢ አምላክ የሚባለው ምንድን ነው? አቃቢ መልአክ ነው። ጠባቂ መልአክ እኮ ነው። አቃቢ ውቃቢ መልአክ መጥፎ አይደለም። ውቃቢ አምላክ አያችሁ፣ ተደናብረን ጠፍተን አያችሁ፣ ዙሮብን ነው እንጂ እንደ ኢትዮጵያ ትልቅ ህዝብ የለም። እንደ ኦሮሞው፣ እንደ አማራው፣ እንደ ትግሬው፣ እንደ ጉራጌው ትልቅ ህዝብ የለም። አባቶቻችን ያረጉት ነገር በሙሉ ከጥቂት በስተቀር አብዛኛው ትክክለኞች ነበሩ። እነሱ ያረጉት ነገር ትክክል ነው። ለምሳሌ ቡና ማፍላት፣ ቡና ጥሩ አይደለም። እጣን፣ እጣን ምን እንደሆነ ታውቃላችሁ? እጣን ምን እንደሆነ ታውቃላችሁ? እጣን ብዙ በሽታ ሊያመጡ የሚችሉ microbes ን eradicate ያደርጋል። እንዴ ይህ አሁን እጽ ምንድን ነው? አገር ቤት ጀርመን ሀገር አሁን ያላችሁ ሰዎች ተመልከቱ፣ ግቡ፣ ሙዚየም የሚገልጹላችሁ ከሆኑ ብዙ እንትኖች የመድኃኒት እንትን የሚጠቀሙባቸው ከዚህ አፍሪካ ከኢትዮጵያ የተወሰዱ ናቸው። እና እንግዲህ ተፈሪ ደንበሩ እሱን ካነበብክልኝ ስለ Zecharia Sitchins፣ ስለ Sumerian civilization፣ የሰው ልጅ irrigation ጠምዶ በሬ ማረስ ያስተማሩን ከሰማያት የመጡ ደግሞ ስለ እሱ Zecharia Sitchins የእሱን መጽሐፎች ተመልከት። ሰማይ መጠው ነው በሬ መጥመድ፣ ፈረስ ጠምዶ ማረስ፣ irrigation፣ town planning፣ ድልድይ መስራት፣ መንግስት እንዴት እንደሚመሰርት፣ monatomic gold የሚባል የተለየ gold አለ። ይሄ እኛ የምናደርገው የዚህ አይነት gold ሳይሆን monatomic gold ፍለጋ atmosphere ኣቸው እዚያ በብዙ ጦርነት ስለተበደለ ያንን ለማስተካከል monatomic gold ፍለጋ በዚህ በ Middle East አካባቢ ይኖር ነበር። ያንን ፍለጋ መጣው። ብዙ ነገር ነው። እሱም ብታነበው ለግል ብትደውልልኝ ትገረማለህ፣ ትገረማለህ። ያን ሁሉ እውነት አደብቆ ነው አሁን ክርስቲያኑ ሙስሊሙ ብዙ ነገር የሚያወራው። አሁን ይሄ ትናንት የነገርኳችሁ ስለ ፋጡማ፣ ፖርቹጋል ውስጥ ፋጡማ በሚባል ቦታ ላይ ምንድን ነው የተደረገው? ሁለት ልጆች ሴትና ወንድ በግ ሲጠብቁ መሬቱን ተራ ገልብጦ እንዲህ ሰንጥቃ ወጣች የሆነች ሴት፣ እመብርሃን ማርያምን ትመስላለች። ግን የሆነ መልእክት ነገረቻቸው። ለጳጳሱ ሄዳችሁ ተናገሩ። ጳጳሱን ሂደው ሲነግሩት ጳጳሱ እስካሁን አፍሮ፣ የካቶሊክ ቤተክርስቲያን ሮም እስካሁን አምቆ ይዟት ነው ይሄ ሁሉ መከራ የሚደርሰው። እውነቱን መናገር አልቻለም። Because የሰው ልጅ ይነቃላ፣ ከነቃ ይገዛማ። እና እዚህ ግብፅን ደግሞ offensive የሆነ language የምትለጥፉ ትክክል አይደለም። ግብጾች አያቶቻችን፣ የእነሱ አያቶች ከኛ ነው፣ የእኛ አያቶች ከነሱ ነው። We are the same people። ስለ ቀሉ አይደለም። እንዲሁም ያ ሁሉም ታሪክ የሰራ ነው እኛ ነን፣ እንድታውቁት ማለት ነው። እና ይህን ይመስላል። የግብፅ ህዝብ የእኛ ህዝብ ነው። ትክክል ሀኒዛ፣ አምናለሁ። ምንም ጥርጥር የለኝም። የእኛ አንዳንድ አለ፣ ግን old culture የምንለው ደግሞ በጣም important culture አለ። ይገርማቸዋል። በዚህ በእንትን በዚህ በኦርቶዶክስ አካባቢ በጣም ብዙ ሚስጥሮች አሉ። ቄሱ አይናገርም፣ ቅጥፈት ነው፣ ሌብነት ነው የያዙት እንጂ በደንብ ቢናገሩት even መንግስት እንኳን ሊጠቀምበት የሚችል አቅም እንዳላቸው አውቃለሁ። ይገርማችኋል። ስለ extraterrestrial being፣ ስለ other dimension ኦርቶዶክስ ውስጥ ይታወቃል፣ አለ፣ ያውቁታል፣ ግን አይናገሩም፣ አይናገሩም። 1000 ብር ነው መነሻው። አዎ። አዎ፣ ስለ ፋጢማ አንብቤ ያለሁ፣ ብዙ ጊዜ ደጋግሜ ነው ያነበብኩ። I'm curious፣ እንዲህ ላለው ነገር ነው እኔ curious ማድረገው። You see, that's called artifact እንትን ነው፣ ዝም ብሎ ይሄ legend አይደለም። በደንብ የተደረገ ነው። እኔ ያለሁት አሜሪካን ሀገር ነው። ስለ ጎንደር አገር ቤት መንግስት ከህዝቡ ጋር ተስማምቶ እያስተዳደረ ነው። በዚያ ነው የማየው እኔ። እና ሌላ ፍላፊ የምትናገሩ ሰዎች እናንተ ወጣችሁ ተናገሩ። Okay። እና እንደዚያ እንትን አትበሉ። በምንም ታምር ይሄን መንግስት እኔ የምቃወምበት ሞራል የለኝም። ምክንያቱም እኔ ስጮህለት የነበረ idea ነው ኢትዮጵያ ውስጥ እያስተዳደረ ያለ እና እንትን አልልም ማለት ነው። አዎ፣ ከወያኔ ያላቀቀኝ መድኃኔዓለም የዓለም ጌታ አላህ ክብሩ ይስፋ። ሌላውን ነገር ተውት። ተራችሁ እናንተ ታገሉ። ደግሞ እኛ ስንጮህ 60 በ40 ስትከራዩ የነበራችሁ ደግሞ ዛሬ ተደብቀህ ትጽፍልኛለህ አይደል? አብይ እንድሳደብና እኔ በዚሁ ቀልጬ እንድቀር ነው አይደል? ሞኝ ፈልግ አብይን ማገዝ አይዞ ማለት ስህተት ሲኖር እንዲህ ነው ብሎ በወንድምነት መምከር እንጂ ሌላ ነገር አይታሰብም። ዛሬ ሎሚ አልጨመርኩበትም እና ሰርካለምዬ እንዴት ነው ሰርካለም? እና በዚያ መልኩ ነው። እግዚአብሔር ክብሩ ይስፋ። እንደዚያ ነው። ሁልጊዜ everyday ሞት እንደምትሞቱ ማሰብ በጣም ጥሩ ነው፣ ይጠቅማል። ጥሩ ሰው እንድትሆኑ ያገለግላል። ሳይንስ ጥሩ ነው። ሳይንስ ከእግዚአብሔር እንድትቀርቡ ይጠቅማል። የበለጠ ስለ universe understanding ኣችን የጨመረ፣ ስለ cosmo፣ ስለ other dimension፣ ስለ አስደናቂው ፍጡር በሰማያት ሁሉ በባህሩ ውስጥ ሁሉ ስላሉ ያሳወቀን ሳይንስ ነው። ዛሬ በዚህ በእኛ ዘመን የተፈጠረ ፍጡር እድለኛ ፍጡር የሚባለው ነው። Everything is in our hand። አያችሁ። ሰላም ታለሚ ሳራ። አንተ አሮጌ ሰላም ነህ? እንዴት ነው? ምን የምታወራው? ምን ነው የምታወራው? አንደኛ አማርኛው እንደ ስብሐት ነጋ እግር ተወራግዷል ማለት ነው። ገብረ እግዚአብሔር አታዋርደን እንጂ አማርኛ ላስተምር ይችላለሁ። እውነቴን ነው የምነግርህ። በእርግጥ እደጃ ይኸውልህ ስትል አንተ አሮጌ ስለምን ሰላምነህ እንዴት ነው? 28 ዓመት በአማራው በኦሮሞ ላይ ስትባልግ ኑረህ አማርኛ እንዴት አችልም አንተ? Seriously, this is እኮ absolute stupidity እኮ። ምን እንዳልክ ዝም ብዬ somehow I'm trying to understand, however it does not make sense። አሁን አንተ እንዲህ አድርገህ ብትጽፍ F ምናምን ሰጥቼ ነው ማባረር ከ class። ከዚያው በድብቅ ካሽሚር ላይ በኦንላይን የገዛው master ይሁን ብዬ አባራለሁ ከ class። ወረታው በጣም ጨቀጨከኝ። ምንድን ነው? ምን የአማራው ታጋይ ነህ እንደ ነፍሴ? አዎ፣ መንግስትን ነው የምደግፍ። ብልጽግና ፓርቲን ኢዜማን ነው የምደግፈው። ከዚህ በላይ ምን ትጠይቀኛለህ? አችለኝም። You cannot match me። እሱ አንደኛ ፎቶ የለህም። በቀደም ደግሞ የህፃን ልጅ ፎቶ ነው አድርገህ ነበር። አይቻለሁ እኮ ምጽፋትን እኮ እንዲሁ የጻፍካትን አይቼ እኔ ላይ comment ያረካትን ተከታትዬ ሳይ የህፃን ልጅ እንዲህ ለምንድን ነው አንበሳ ሆነ ወጣህ? ሟች ነኝ ማምንበትን ነገር I must preach ብለህ ለምን አትወጣም? ለምንድን ነው እኔን እንትን የምትለኝ? ገብረ እግዚአብሔር ወያኔ ሲወድቅ አይደለም ዓለም የምትጠፋው። አየህ፣ ዶሮ ታውቃላችሁ እንቅልፍ እንደምተኛ አይደለ? ግን every microsecond ዶሮ ትነቃለች።
ግን every microsecond እንዲተኝታ እንዲመንቃት፣ እንዲተኝታ እንዲመንቃት ነው። እና ህፃን ልጅ ሁነን እንቅልፍ ህፃን ልጅ ተኝቶ ወዲያው ወዲያው ከነቃ ኧረ የዶሮ እንቅልፍ ያለው ህፃን ልጅ ይባላል። ግን ዶሮ ያን ያህልም እንዲያ በአጭር እንዲህ ወዲያው እየነቃች every microsecond ያም እንቅልፍ ሆኖ ህልም ታያለች። ህልም የምታየው ምን እንደሆነ ታውቃላችሁ? ቆሎ ተደፍቶ የምትወደው ጥራጥሬው፣ ባቄላው፣ አተሩ፣ ሽምብራው በቃ ጠቅላላ ክኩ ሁሉ ተዘርግፎላት በህልሟ የምታየው ማለት ነው። በዛች microsecond እንቅልፍ ላይ ህልም ይታይበታል። ወያኔዎችም አሁን ምን መሰላችሁ? ኢትዮጵያ ተበላሽታ ተበትና የአብይ መንግስት ተበለሻሽቶ ዓለም በሳት ተቃጥላ ወያኔ ገብረ እግዚአብሔር አንመጣጠንም፣ ክብርህን ጠብቅ። የወደቅከውም በውርደት ነው። በውርደትህ ሳይሆን በውርደት ብቻ ሳይሆን ባረከው፣ በሰራኸው፣ በተናገርኸው አፍላፊ ነው። የማይጋርዱ ምን ሁነው ታሰሩ ሲባል ከቀበሌ ጽሕፈት ቤቱ ፊት ለፊት ቁመው መንግስቱ ኃይለ ማርያም ሲሳደቡ ተይዘው እና ተረጋጋ፣ ተረጋጋ እና ዓለም ልጠፋ አጠፋም። ዓለም ገና ወደፊት ብዙ የትግሬ generation፣ የአማራ፣ የኦሮሞ በኢትዮጵያዊነት አበባ ሆኖ የሚኖር ህዝብ ይኖርባታል። በአሜሪካም ገና የዓለም ህዝብ አበባ ሆኖ ይኖራል። We shall pass, this shall pass። የሰው ልጅ ብዙ እንቅፋቶችን አሳልፏል። አዎ፣ የሰው ልጅ ይጠፋል። ዓለም ትጠፋለች፣ ወደፊት ፀሐይ ትጠፋለች። ግን this is not the time። እኔ ፓስተር ነኝ ወይም ደግሞ እስራኤል ዳንሳ ነው ዳንኪራ የምትሉት አይደለሁኝም። እኔ ግን you can speculate from simple እንትን እና ገብርዬ አይዞህ፣ ቻለው ቻለው እኮ አንዳንድ ያየህ በዚህ ዓለም እንዳሸነፉ አይኖርም፣ እንደተሸነፉ አይኖርም፣ እንደተጠቁ አይኖርም፣ እንደከበሩ፣ እንዳማሩ፣ እንደቆነጁ አይኖርም። ሸጋ ሁኖ ሲሄዱ እንዴት ያምርባታል፣ እንዴት ያምርበታል እንደተባለ አይኖርም። መድከም፣ ማርጀት፣ መውደቅ አለ፣ መነሳት አለ። ይህን ስልህ ወያኔን ይጨምራል አይደለም። ወያኔ በሰራው ስራ አፈር ደቼ ገብቷል። ትክክል ታለሜ፣ ትክክል፣ ትክክል። አዎ እንዴ አብይን ይኸውላቸው አሁን አንዳንድ ሰዎች ቅናቱ ስላለ ማለት ነው። በእኛ ሀገር አሁን እነዚህ old generation የሚባለው ፖለቲከኛ በጣም ደም ፍላት ያለባቸው ናቸው። I'm sorry። አንዳንዶች አብይን እንደ ነብይ የሚያዩታል ይላሉ። Let me tell you about being ነብይ። እኔ አሁን እነ አብይ፣ እነ ፕሮፌሰር ብርሃኑ ነጋ፣ እነዚህ በጣም በብዙ ነገር ኢትዮጵያን አይዞሽ እንደ ሀገር እንድትቀጥል የሚፈልጉ ሰዎች beyond human explanation, beyond our understanding, spiritually አይዟቸው የሚላቸው ኃይል አለ። Or which I call it hybrid የሆኑ ናቸው። ዓለምን የሚለውጡ ሰዎች እነ አብርሃም፣ እነ አይሳቅ ኒውተን፣ እነዚያ የተለያዩ አሁን ኒኮላ ተስላ ወይም ደግሞ ይሄ ማን የምትሉት ይሄ ተስላ company የከፈተው በጣም እነ ስቲቭ ጆብ በዓለም ላይ ብቅ የሚሉ ሰዎች አሉ። በሀገራችን ደግሞ ብቅ ያሉልን ሰዎች አሉ። እነ አብይ hybrid የተደረጉ ናቸው። ምናልባት አብይ ይወቀው አይወቀው፣ ብርሃኑ ነጋ ይወቀው አይወቀው አላውቅም። ግን these are assisted by supernatural spirit። አያችሁ፣ አንተ የምትከተለው እነ እስራኤል ዳንሳን ነው። ጌታ ሆይ እያለ ስለ ጮኸ እነዚህ አሉ generation አገር ሊያድኑ ብቅ አሉ። ጨንቆንሳል። ለእኔ እነ አብይ የእግዚአብሔር ሰዎች ናቸው። ግን አንዳንዶች ደም ፍላት ስላለባቸው በጣም ተንዘላዝላችሁ ወደ መቃብር ልጡ ተርሶ እየቀረባችሁ ስለሆነ አብይን ስናሞግስ ደም ፍላት አንዳንዶች እንደ ነብይ ይቆጥሩታል ይላል። እንደ ነብይ አይደለም። እኔ በጣም በዚህ በ21ኛው ክፍለ ዘመን የተገኘ scientific mind, good leader ማደንቀው ነው። ይሄን ደግሞ ምለው አቃጣሪውኝ አይደለም፣ ለነፍሴ ስል ነው የምናገረው። እና በአብዛኛው ከኢትዮጵያ ሕዝብ ጋር መቆም ያዋጣል። የኢትዮጵያ ሕዝብ የደገፈው ለውጥ ነው። የኢትዮጵያ ሕዝብ የደገፈው መሪ ነው። የኢትዮጵያ ሕዝብ ጋር ነው መሆን። እውነታውም ያለው ከህዝቡ ከሰፊው ሕዝብ ጋር ነው። Thank you ቢንያም ተወልደ፣ የቐነለይ ወዲ ዓደይ ጀግና ኣንበሳ።
እና ይህን ይመስላል። ብዙ እንትን አትበሉ። ይህን ይመስላል። እውነታው ይሄ ነው። እያችሁ ይሄ ስለሆነ share አድርጉልኝ። Share godhe፣ share godhe። እስራኤል ዳንሳማ እስራኤል ዳንሳ ነው የምትሉት? ውይ ቁጭ በሉ። እኔ አሁን ሰው ለማስታረቅ እንኳን እንደ ዋሽቼ አሁን ባለሁበት ደረጃ ዋሽቼ ለማስታረቅ ብዬ በኋላ ቅር ይለኛል፣ ቅር ይለኛል። እውነቴን ነው የምነግራችሁ። ግን ማስታረቄ ጥሩ ነው። ግን እንደው ጌታ ይቅር በል። እንደው ደጋግማችሁ ትዋሻላችሁ። ተቸግራችሁ ዳቦ ዳቦ ርቧችሁ ያችን ለመብላት ዋሽታችሁ ከሆነ ወዲያው ግን ተመልሳችሁ ንስሐ መግባት በጣም ያዋጣል። ይሄ እኮ ቀጣይ ጭራሽ የኢትዮጵያን ሕዝብ እኮ ጭራሽ ያበደ እንትን ሊያደርግ እኮ ነው። የኮሮና በሽታ እንትኑ ቫይረሱ እጀ ላይ ያደርገዋል ጌታ። ኧረ ተው እንዲያው ፈጣሪ ፍሩት፣ እንዲያው በእግዚአብሔር እንዲያው ፍሩት። አያችሁ፣ አንዳንዶቻችሁ ደግሞ የዞረባችሁ ናችሁ። ዶክተር አብይ ይቅርታ ጠየቀ የምትሉ ወያኔዎች እና ወይም ደግሞ አፍቃሪ ወያኔ የድሮ ስርዓት የምትናፍቁ let me tell you this፣ እውር ቤት አንድ አይና ብርቅ ነው ይባላል። በኢትዮጵያ ውስጥ አመራር ላይ public office ላይ ሆኖ public authority ሆኖ government position ይዞ ይቅርታ መጠየቅ አይተነው ሰምተነው አናቅም። ግን it happen now። ጠቅላይ ሚኒስትር ሆኖ በቀደም የተናገርኩት አንዳንድ ስህተት መስሏችሁ ከሆነ let me give you clarification and I'm sorry for the confusion ነው ያለ። ይቅርታ አይደለም የጠየቀ። ይቅርታ misunderstand ያደረጋችሁ በዚህ ነው። Misunderstand እንድታደረጉ ደግሞ የኔ አነጋገር ስህተት ስላለበት ነው እንጂ ያለ የተናገረው። ምሁር ሁኖ አጭበርባሪ የለም እንዴ? ለምንድን ነው you see ስለ አይጥ ነግሬያቸዋለሁ አይደለ? አይጥ ድመት ወተት ትወዳለች። ከአይጥም አይጥ እዛ ከምትበላ ይልቅ ወተቱ እንዲያርጋ ብትልሰው በጣም በወደደችው። እግዚአብሔር ገበቴ በአገር ቤት የእንጨት ገበታ አለ። ወተት አርጋችሁ ድመቷ እዚህ ቁጭ ብላ ወተት ሞልታችሁ ሰው ዙሮ ጠላም ጠጅም እየጠጣ ዝም ብላችሁ አውሩ። ድመት ከሰው ፊት ለመብላትም ሆነ ለመጠጣት በጣም አይን አፋር ናት። እንደ ድመት አፋራም የለም። ይሄ በሳይንሱ ሳይሆን በተግባር በ experience ያየሁት ነው። አይጥም ብትይዝ ላጥ ብላ ጠፍታ ነው በዚያ ተደብቃ በልታ የምትመጣ። ምንም በቃ ሁሉን ነገር በድብቅ ነው የምታደርገው። ግን አይጧ ገበታውን እንዲያርጋ አንጠልጥላው ይዘው አትሄድም። መነ ወተቱ ከሰው ፊትም ደግሞ አትጠጣውም። ምክንያቱም አፍረት የሚባል አለ። ምንድን ነው የምታደርግ? አይኗን ድብን አርጋ ጨፍና ወተቱን ትጠጣዋለች። በእሷ ቤት ምንድን መሰላችሁ? ሰው አላያትም። ይሄ denial፣ state of denial አያችሁ። በቃ ሌላ ሰው አላያትም፣ ጠጥታለች፣ ሆዷ ጠግቧል ትላለች። እናንተም አንዳንድ ሰዎች አሁን አንዳንድ እዚህ እናንተ ስል እዚህ ያላችሁት አይደለም አሉ፣ በቃ የታሰሩ አሉ፣ እግራቸው እጃቸው የታሰረ አእምሯቸው የታሰረ አሉ። በተቻለ መጠን አብይ አንድ ነገር ሲናገር ያችን ተርትረው ጭራ ሰንጥቀው pessimistic በመሆን ታዲያ እናንተ እኔ አሁን አቅም ቢኖረኝ ልጅ እንዳትወልዱ ማድረግ እፈልጋለሁ። ምክንያቱም እናንተ የምታሳድጉት ልጅ በእናንተ ነው። Socialization በቀደም ነግሬያቸዋለሁ። What socialization፣ socialism እያልኩ አይደለም። Social እናንተ ያሳደጋችሁ ልጅ የእናንተን ባህሪ የእናንተን experience impose አድርጋችሁበት ነው የሚያድር። Which means negative ናችሁ፣ pessimistic ናችሁ። ያ ልጅ አድጎም ደግሞ ለ society dysfunctional ነው የሚሆነው። ምንም ጥቅም የለውም።
So therefore you rather not to have a baby. ስለዚህ አገር የሚባለው at large የኢትዮጵያ ሕዝብ ቀን እንዲወጣለት፣ ውሃ እንዲጠጣ፣ ምግብ በልቶን በቂ ሕክምና አግኝቶ በዚህ አካባቢ ለዘላለም ሲደጋገም የነበረ መከራችን ማቆሚያው ሰዓት አሁን ነው፣ አብይን ማገዝ ነው ተብሎ ሲባል ጭራ የምሰነጥቁ ከ360 ዎች ጀምሮ እንተና ደግሞ በቀደም ማን ነው የምትሉት ይሄ ኤርሚያስ የኢትዮጵያን ባንዲራ ተለቃልቆት፣ ኧረ መከራ! የኢትዮጵያ ባንዲራ ግን ማታለያ ናት ለካ። እዚህ እኔም አለችኝ እኮ አያችኋት፣ ያቻት አረንጓዴ፣ ቢጫ፣ ቀይ በቃ ተለቃልቆት ነው። ኤርሚያስ ደግሞ እዚህ ገድግዶ፣ ኤርምዬ ሰውነትሽ እንትን ነው፣ ፀጉርሽን ማስተካከልሽ በጣም ያራዳልሽ፣ በጣም ደስ ይላል። እኔ በጣም የምታስገርሙኝ ሰዎች እናንተ ናችሁ። በቃ እኔ ካልጥቅማ ጥቅም ጥብሳ ጥብስ ካልተሰጠኝ፣ ናይ ጥብሳ ጥብሲ ካልተሰጠኝ በቃ አገር ኢትዮጵያ ትፈንዳ። እንዴት ነው እንዲያ የሚባል ነገር? ለእናንተ እኮ የሚያንስ ቦታ አይኖራቸውም። እና አብይ አሁን እንደው humbly ብትቀርቡ፣ ወራዳ መሆናችሁን ብታቆሙ እርግጠኛ ነኝ ቦታ ይኖራችኋል። በጣም tolerance እንደዚህ እየተሳደባችሁም አሁን አገር ቤት ደርሳችሁ መጣችሁ መግባት መውጣት የምትችሉ ሰዎች ናችሁ። እንደዚህ መንግስት tolerance የለም። Tolerant መንግስት እና ለምንድን ነው እንዲህ አይነት መቀባጣጠር? አንዳንዴ ደግሞ ትዝ ይላችሁ ነው። አዎ ምንም ቢሆን አብይ ይሻላል ብለው አንዲት ቅመም ይጨምሩና 99 መዓት በአብይ ላይ ይወርዳሉ። ያች አንዷ አሁን እነዚህ ሰዎች እውነትም እንደዚህማ ጸረ አብይ ቢሆኑ እንዴት አድርገው አንድ ጥሩ ነገር ይናገራሉ። በእኛ ሀገር ስጠሉ መጥላት ነዋ። ያን ሳይኮሎጂ መጫወት ይፈልጋሉ። It doesn't work for you። አይሰራም፣ አይሰራም፣ አይሰራም። ኢትዮጵያ ትልቅ ሀገር ነች። የመጣላት ዘመን ዝም ብሎ የሚታለፍ አይደለም። አብዛኛው 99% ህዝቡ ቅን የሆነ የዋህ የሆነ ይሄንን ለውጥ የሚደግፍ ነው። ከዚያ ህዝብ ጋር ሆኖ ይሄንን ድላችን ላለማጣት መበርታት ነው። ወያኔ ከበቀል ያለው ወያኔ ካልጠፋ ኢትዮጵያ የምትባል ሀገር አሁንም ችግሯ የበዛ ነው። በሀገር ቤት anything, everything, whatever የሚፈጠረው ወያኔ የፈጠረው ነው። አዎ ወያኔ የሚፈጥረው ነው። አዎ መች መቀይስ ነኝ አልቀንስ እኔ ጅቲ። አሁን አንተ የአባት የስጋ የአብርሃም አምላክ ምስክሬ ነው። አሁን አንተ ተጋሩ ነህ፣ ኦሮሞ አይደለህም እንጂ ኦሮሞ መጥቶ እንዲህ አይናገረኝም እኔን በጭራሽ። አውቃቸዋለሁ። ጨዋዎች እንዲያው አንዳንድም ስትነግራቸው እንኳ ቁሞ የሚሰሙ ሰዎች ናቸው። አንተ አሁን ስብሐትን መጠ ለማንገስ ነው አይደለ? አይ ስብሐት አፍንጫው እንዲህ ሲኮረኩር አየኸው? አይ ሞት ይሻላል። ስብሐት እኮ የዛሬ ስንት ዓመት ምን የመሰለ ሸጋ የደራ ፎገራን ጊደር ብትመስል ሽንጣም ሸጋ እኮ አቅፎ ፎቶ የልጅ ልጁን እኮ አቅፎ አይቼዋለሁኝ እኮ። ዱንያ በዚህ ዓለም እንደዚያ ነው። እልፍ ይላል እንደ ነፋስ እልፍ ዋጅቶ ነው የሚያልፈው። እንዲህ ይልህና ያልፋል። ጸጸቱም መከራ ነው። እነ ስብሐት ነጋ ያልሞቱት፣ እነ በረከት ያልሞቱት፣ እነ አባይ ፀሐዬ ያልሞቱት ለምን ይመስላችኋል? በዚህ ባሉበት ወንጀል በሰሩበት በገሃዱ ዓለም ያለውን ስቃይና ሰቆቃ ጸጸት experience እንዲያደርጉ ነው። እናንተ ኦሮሞ አይደለህም። አዎ አዎ አይደለም። የትግራይን ህዝብ አትወክለው፣ ግን የወያኔ እረኛ ነህ። አባይ ፀሐዬ ያየኸው ያን ቆረቆንዳ እንደ አህያ ጅራት የከረረ እግሩን እንዲያረገ እንዲህ ይኸውላችሁ፣ እንዲህ አድርጎ እንዲህ አድርጎ እንዲህ ሲሰቅለው እግሩን እንዲህ ሲሰቅለው እግሩን አይተኸዋል። ከዚያ እንደገና ደግሞ እንዲያረገና ደግሞ ወዲያው ደግሞ ስብሐት ነጋ እኮ ሞቷል። እግዚአብሔር ፊቱን በቃ exhaust አድርጎ እንዲህ ሲጨመቀው ሲጨምቀው፣ ስብሐት አጆሃ አጆሃ ጽና፣ አንተ በዚህ ዓለም ያለው በዚያኛው ወደ ደግሞ ትቃጠላለህ ትቃጠላለህ። ቀልድ የለም። በእውነት ነው የምነግራቸው። አዎ ምንም ምንም አፍንጫው እንዲህ ሲጎረጎር አይታችኋል። እንግዲህ እነዚህ ሰዎች በ high diplomatic በከፍተኛ የመንግስት ባለስልጣን ላይ 28 ዓመት 29 ዓመት የተጨማለቁብን ናቸው። ሰው እንዴት አንዲት ደቂቃ፣ እኔ አሁን ብዙውን ነገር የተማርኩት እዚህ ሀገር ከማየት ነው። ከኔ የተሻሉ ሰዎችን በማየት፣ አበላላቸውን፣ አለባበሳቸውን፣ አጠጣጣቸውን፣ አነጋገራቸውን በማየት እማራለሁኝ። እዚያ የዓለም diplomatic እየመጣ እነሱን የሚያገኝ ሰው መስሏቸው ያን ጊዜ እንዲሁ ከነሱ አይማርም። በየትኛው ነው እንዲያው እንኳን ስብሐት አይደለም እንግዲህ ከፍተኛ ስልጣን ላይ የነበሩ ናቸው። እኔ አሁን አፍንጬ እንዲየጎረጎርሁ እንትን ብል ምንድን ነው የምትሉ? እና ጅቲ ካጂማ አይደለም፣ ውሸትክን ነው። ለጠፋው ነው ስሙን አውቃለሁ። የአማራ ስም ይዛችሁ፣ የኦሮሞ ስም ይዛችሁ፣ የጉራጌ ስም ይዛችሁ አገር ማባላት ነቃን። ባለ ሀገር ከነቃ ማንም የሚመልሰው የለም። I am Oromo first ጥሩ ነው ያርግልህ እንጂ እና ኦሮሞ first ብትሆን ምን ችግር አለ? አዎ ምንም ችግር የለም። ኦሮሞ ዛሬ ኢትዮጵያዊነቱን አስቀድሞ የሚበረታ፣ ለኢትዮጵያ የሞተ፣ እንደ ትግሬው እንደ አማራው ጀግና ሆኖ የሆነ ህዝብ ነው እና መፈንዳት ነው። አሁን አንተም ቢያደርገኝ ጉድጓዴን እቆፍረዋለሁ ራሴ። ደና ደና የሚጫኑ ድንጋዮችን ማጠገብ አደርጋለሁ። የሆነ ጽሁፍ ጽሁፍና ሙቻለሁ ድንጋዩን ጣሉብኝ ብዬ ነው መሞት ያለብኝ። አንተ ብትሆን ማለት ነው። አትችልም፣ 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 አትችልም። አዎ ጅል። ወረታው ትክክለኛው የምናገረው ምን ብዬ ነው? እኔ ግን እንደዚህ አይደለም የምጠብቅህ። የምጠብቅህ ትክክለኛውን ነገር ገና አገር ቤት ለመግባት አትሳሳት። አረ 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 አገር ቤት ስማ እንጂ አንተ አሁን ተደብቀህ ዘረኛ ነህ ብለህ ፎገላው ትገባለህ። እንኳን እኔ ይሄን እኮ ትግል ይሄን ድል ያመጣሁት እኮ ከአንዱ በአቅሜ ዜሮ ነጥብ በጣም insignificant እንትን ይሁን እንጂ እኔ የማለሁበት እኮ። አገር ቤት ደግሞ ማንም ይከለክለኝ? ድሮ ነበር የአንተ አለቆች ወያኔዎች እንኳን በህይወት በሙትህ አስከሬን አይገባም የሚሉኝ ነበር። ዛሬ ማንም ያስቀረኝ? እርክ የማን የፈነዳህን አንተ? እስኪ አንተ ጥሬው ስጋ ከሶ ጮማው ቀነስ አድርግና አባይን ገድብ። ያየህ ይህንን ነው የምልህ እኔ። ግድ የለም እንትን ተረጋጋ። ግድ የለም ምንም ችግር የለም። አንተ አውራው፣ አንተ የሰማው አንተ አይደለህ? ዘረኛው አንተ አይደለህ? አየህ ዘረኛው አንተ ስሆንክ እኔ ዘረኛ አይደለሁም። ዘረኛው አንተ ነህ። ወረታው ወረታው አያሌው አንተ ዘረኛው ስለሆንክ በዚያ ላይ ያገኘኸው fact እያወጣ ተናገር። እኔ በኢትዮጵያዊነት ነው ማስብ በትልቁ ማለት ነው። እና በግድ በእኔ እንትን ግባ የምትል ከሆነ ደግሞ እንደ ድመቷ እንዳይጧ ነው። እኔ ምንም እዚያ ውስጥ የሚያገባን የለም። ሀገር ቤቱ ገባ እኮ እኔ ገባ ብፈልግ ህዝብ ምረጠኝ ብል ምመረጥ ሁሉም ነገር ማያንሳይ ሰው ነኝ። እንዲያው ራሴን ዝቅ ዝቅ ሳረግ እውነት መሰለህ እንዴ? ቅምጣም። ገብረ እግዚአብሔር እንትን ላድርግ እንጂ የቻይና ጄኔሬተርማ ከእናንተ ነው። ጠቅላላ ወያኔ በተሰበሰበ ቁጥር የቻይናን ቴክስታይል መስላችሁ ነው የምትወጡ። ሁሉም በቃ የቻይና ጨርቃ ጨርቆች ያዩ የቻይና፣ ስማ ገብረ እግዚአብሔር፣ ዝገርመኒ ነገር እኮ ገብረ እግዚኣብሔር ወልደ ጊዮርጊስ ስምዓኒ እሞ ካዛረበካ፣ እዚ ወያኔ ዝበሃልስ መቀሌ ተሰብሲቦም ናይ ቻይና ፋብሪካ ዝመስል እኮ ናይ ቅጠላ ቀጠላት፣ ኣረንጓዴታት፣ ሃመራዊታት፣ ናይ ቀለማ ቀለማት እኮ እዛ ለጢፎም በቃ ትልቅ ነኝ ነው። እግዚአብሔር ያዋረደው ማንም ትልቅ አያደርገውም። ልንገርህ፣ ማንም ጨርቅ ጁባ ብደርብ፣ መኪና ብቀይር፣ ምን ባረግ ምንም ካርማህነ ቀማህ ቀማህ ነው፣ ተቀምተሃል። እና ተረጋጋ። የቻይና ጀነሬተር አልመስልም።
የቻይና ጀነሬተር የአሜሪካ ጀነሬተር ብትለኝ ይጠቅመኛል። ምክንያቱም የሚጠረክረው እሱ ነው። የቻይና ጀነሬተር ጠንካራ ነው። ጠንካራ አይደለም፣ የአሜሪካው ነው። ልክ ነው። ኤሚ ቶድ ኤሚ attention seeker እንኳን ካላችሁኝ እንግዲህ የዕነለይ ስለ ኮሮና ቫይረስ እኔ ሙያዬ አይደለም፣ ላስተምር አልችልም። ማላውቀውን ነገር ብናገር misinform አደረግኩ ማለት ነው። ወያኔ እኮ ነው የማያውቀውን ነገር ሁሉ ነገር ማስተማር የሚፈልግ፣ በማያገባው ሙያው ሁሉ እየገባ አለሁ የሚል እኮ ወያኔ ብቻ ነው። እኔ የኔ ሙያ መብላት፣ መጠጣት፣ እንደ መደሰት፣ መተኛት፣ መነሳት ነው። ሌላ ችሎታ የለ እና ግድ የለም የታመመው ማን እንደሆነ ዝገርመኩም ነገር አምዳ አሰደ። አይ አንተም ቀጣፊ ነህ ሌባ። ይህ ምንድን ነው? ባንዳ ባንዳ። እኔማ ባንዳ እናቴ በ12 ዓመቷ ነው ጣሊያን 40 ዓመት ጠብቆ መጀመሪያ መጥቶ ተመታ በኋላ 40 ዓመት ጠብቆ ሲመጣ my mother was 12 years, my father was 15። ጣሊያንን ከጎጃም ጣሊያን ዣምበራ ጀምረው እስከ ደራ ፎገራ ያሳደዱት የኔ አጎቶች የኔ እንትን ናቸው። እግዚአብሔር የኔ እናት አባት የመጀመሪያ ልጇን ወልዳ ማለት ነው mother። እና ባንዳ አይደለሁም እኔ። ቢሆንም ምንም ችግር የለም። ሁኔታዎች አስገድደዋቸው ሊሆን ይችላል። እና እንደዚያ ነው። በተረፈ I love you። እናንተ ወያኔዎችም ብትሆኑ ትንሾቹ አይጦቹ ማለት ነው ፓሊሲ በማያውቁት እየጻፉ አገር የበደሉ ህዝብ የበደሉ ነበረከትን ካልሆነ በስተቀር አይጥ አይጡን ወያኔ አይጥ አይጡን ወያኔ ይቅርታ ምል ሰው ነኝ እኔ። እና ኧረ እኔ አይጥ ደግሞ አገር ለመግባት ብለህ ይለኛል። ኢትዮጵያዊ እኮ ነኝ። እናት አባቴ አያት ቅድመ አያቶች የተሰውለት ኦሮሞ፣ አማራው፣ ትግሬው፣ ጉራጌው፣ ጋምቤላው፣ አፋሩ፣ አገው የተሰዋለት አገሬ ነው። ቅምጣም ዘንጬ ነዋ ደግሞ የምመላለሰው። ልውሰድህ እንደውም አንተን እጄን እየጎተቱ ፈርተህ እዚህ አትቅር። አገር ቤታው የሚነካ የለም። አይ ግድ የለም ልካቸውን ያውቁኛል እኮ። አይደለም ግድ የለም አሳያቸዋለሁ። ያውቁኛል፣ ያውቁኛል። ወያኔንማ እንደኔ አይ ገብረ እግዚአብሔር ይቅርታ ስላልከኝ እቀበልሃለሁ። ገብረ እግዚአብሔር ገብረ ጊዮርጊስ ባታውቀው ነው እንጂ እኔ ወንድምህ ነኝ። ገባህ? መንግስታት ያልፋሉ፣ ወያኔም አልፎበታል። ከአንተ ጠብ የለኝም እኔ እንድታውቀው ማለት ነው። የገንዛ ስጋዬ በዚህ እንቅፋት መጥቶ ማየት አልፈልግም። አንተም እርግጠኛ ነኝ እንደዚያ ሊኖርህ አይገባም። ገባህ? እና በአሁኑ ሰዓት ልንግባባ ይገባል እንጂ እዚህ መጠ ስለሰደብ ምንም ቅር አይለኝም። ወንድሜ ነህ፣ ወንድሜ ስጋዬ ነህ። ይሄ ደግሞ ብሎ ለፕሮፓጋንዳ አይደለም፣ ለምንም አይደለም፣ ለምንም እውነታው ይሄ ነው። መውጫችን በሩም ይሄ ነው። The golden key፣ ያን በሩን የሚከፍተው ለሁላችን opportunity የሚሰጠውን በር የሚከፍተው the golden key ይሄ ነው። በቃ ሌላ ምንም እንትን የለው። ከተረፈ ግን ይቅር ብልሃለሁ። Block ም አላረገም እኔ። በተረፈ እስኪ እንግዲህ ልተኛ ልተኛ እና እንቅልፍታት አሁን መቀሌ ነው መሄድ። ተኝቼ መቀሌ እሄዳለሁ። እነ ስብሐት እንዴት እንደሆኑ እና የጉብኝታት ምናምን አደርጋለሁ። እዚያ አክሱም ሆቴል ነው የት አላሉ። አንድ ሆቴል አይለቁም። አቧራውን አቦረሩት አሉ። ገብረ እግዚአብሔር ወልደ ጊዮርጊስ አበጣበጡት አሉ። በቃ ሰለቹት። በቃ የትግራይ ሕዝብ እንዲለቁት ነፃ እንዲወጣ በእውነት ነው የምነግራችሁ የተቀለደበት ሕዝብ ስለሆነ እና ያ እንዲያ ነው ማድረግ የሚያጋጥመኝ። ሀቤሻዊት ሀቤሻዊት፣ አይ እሱ ምን ችግር አለ?
ምንም ችግር የለውም። ምንም ያጣላ እኮ ነገር የለውም። ናይ ጥብሳ ጥብሳት ገለመለ ዝበሃል ነገር ወገን ከወገኑ አይጣላም። ወገን የነሽ አንቺም ግድ የለሽም። ብቻ ምንም አያስፈልግም። ይሄ አፍላፊው ምንም አፍላፊ ቅድም የነገርሽ እኮ ነው። የማይጋርዱ ታስረዋል ሲባል ዘመድ ልጠይቃቸው ምን ሆኖ ታሰሩ ሲባል እንዴ ቀበሌው ፊት ሆኖ በር ቁመው አፍላፊ ትናንት ማታና መንግስቱ ኃይለማርያም ሲሳደቡ ተገኝተው ዳኒ ቦይን እዚህ ደግሞ የተሳደበ ሰው አንዳንዶቻቸው depend gross የሆነ ነገር ሰደባቸው ለጠፋችሁ አባራለሁ። ዝም ብዬ ግን ይሄ ተራ ምናምን ያለኝን እና እንደዚያ ነው። በተረፈ እግዚአብሔር ይስጥልን። እስኪ ወደ መቀሌ ልሄድ። እስኪ መቀሌ እስኪ ወስደህ አሳየኝ ነው ምለው። እንግዲህ መቀሌ ወስደህ ናይ ጉብኝታት መጀመሪያ አክሱም ጽዮን እሄዳለሁ። እዚያ መቀሌ ስብሐት ነጋ እንዲህ ባለጌ እንቅልፍ ተኝቶ ማየት ፈልግ። Ok, muchas gracias. Que tenga buenas noches. Muchas gracias. Hinza, ¿dónde vive? Vive en Chicago. ሀቤ ሸዊት ኢትዮጵያ ምን ነበራትና ዘረፋ ምናምን ትላለህ። ግድ የለም እሱ ታሪክ ይናገረው፣ documentary ይዘጋጃል። ምንም ችግር የለም። የትግራይ ህዝብ አልዘረፈ መስሎን ነበር በወቅቱ። እኔም እንደዚያ ይመስለኝ ነበር። I was wrong። ግን ጥቂቶች ግን የአድዋ ዱርዬዎች አገር ዘርፈዋል፣ ትውልድ አንኮላሽተዋል። This is the logic እና በዚያ ነው። ምንም ያጣላን ነገር የለም። ሀቤ ሻዊት ሃብተይ ሃብተይ ጓል ዓደይ ናይ ሸንኮርና ጓል ጎጃም ጥንቃቅ ግበሩ። አዎ እንደዚህ ችግር የለውም፣ ምንም ችግር የለውም። እና እግዚአብሔር እንግዲህ በሚሆነው የሚያስተካክለው። እግዚአብሔር ይስጥልኝ። ደህና አምሹ እስኪ። የኔ አባት ምን ዘርፎ ሀበሻዊት የኔ አባት ምን ዘረፈ ብለሽ ነው? ጣሊያን ሲዘምት ጣሊያን ሲመጣ ሲዘምት ምን ሲል የኖረ ሞፈርና እንትን በሬ ጠምዶ ሲያርስ ሲያሳርስ የኖረ ሰው ነው። ሌላ ምንም የሚያውቀው ነገር የለም። በረዶ እየጣለ ነው ሺካጎ። አያችሁት? በረዶ ናይ በረዶታት። አይ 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 አይ። በተረፈ ደህና ሁኑልኝ። ደህና ሁኑልኝ። ሰላም ሁኑ። እንግዲህ ነገ እንገባ ይሆናል። እዚያ ውጭ ጣጣ የለውም። የአራዳ ልጆች፣ የአራዳ ልጆች ሁልጊዜም ይመቻችሁ። አይ ንጉስ ገብረ ሕይወት እንደዚህ አይሳበ ፋንድያ። እኔ ምን ችግር የለውም። እንዲያ ብለህ ብትሰድበኝ እኮ ምንም ችግር የለውም። ስድብ አሁን አንተ ቂጥህን የተላጥክ ወያኔ እንደሆነ ያስታውቃል። የትግራይ ህዝብ አልሰደበኝም። አንተ ቀጣፊ ሆነህ እና I forgive you. Okay, vive en Europea. ¿Qué país en Europea? Aniza, España, Madrid, Barcelona.
ወረታው ችግር የለም እንዴ፣ ምንም ችግር የለም። አየህ፣ እኔ ምንም እኮ እንትን የለም፣ personal እንትን የለንም እዚህ እኮ ችግር የለም ወንድም አለም። አጠንክረህ ስትጠይቀኝ እንደማይጋርዱ ምን ሆኖ ታሰሩ ሲባል አፍላፊት እንደዚህ አልታረገኝ ነው ብዬ ነው። ጥንቃቅ ግበር ማለት እኮ ነው። እኔ እኮ ሌላ እኮ እንትን የለም እና በዚያ መልኩ ነው። ሌላ ችግር የለም። መቀመጫ ለምን ትነሳና ይቅር ትለኛለህ? ወንድም ነኝ። It's okay፣ ምንም ችግር የለም። አለመታደል ሆኖ አየህ፣ ሁላችንም dysfunctional ከሆነ family ነው የመጣ ነው። የግድ እናት አባት ጋር ያላደገ ህፃን ልጅ አይደለም dysfunctional የሚባለው። Dysfunctional in sense financially difficult ኑሮን ያደግን፣ domestic violence ም ሊጨመርበት ይችላል። ሌላም ሌላም ነገር፣ አካባቢን ሰላም አለማየት፣ እናት አባቴ ጋር እያደግኩ አካባቢ ሰው ሲጣላ ማየት ራሱ it made me dysfunctional citizen። እና በብዙ መከራ ውስጥ ያደግን ነን እኛ ኢትዮጵያውያን። በብዙ የቦሌ ልጅ ይባላል። የቦሌ ልጅ ምንድን ነው? አሁን የወያኔ አገር የዘረፉት የእነሱ ልጆች አሁን they think because financial ገንዘብ ስላላቸው ደህና አስተዳደግ ያደጉ አይምሰላችሁ። ያን ሁሉ ድህነት፣ ይህን ሁሉ violence አባቶቻቸው ሲፈጽሙ ሲያዩ በእነሱ የሳይኮሎጂ እንትን ላይ impact ያደርጋል እና that made them dysfunctional citizen አያችሁ። እና ሁላችንም በጣም ተበድለን ነው። ሰላም ወንድም አለም ጉዱ ካሳ ለንደን ለንደን ጓላ አደይ እንዴት ነው ወንድምዬ? ሰላም ነው። ጉዱ ካሳ ምንተዋወቅ ይመስለኛል በትግሉ ወቅት አይደለም? እንዴት ነው? አዲስ የመጣ ውርንጭላ ነህ አንተ ፋንድያ ይለኛል አንዱ ወያኔ። አዲስ የመጣ ዛሬ የመጣህ ነህ አንተ ሌባ። ሰላም ብያለሁ። እኔም ወዳችኋለሁ። የኤርትራን ሕዝብ፣ ኤርትራን መንግስት ኢሱን በጣም ወዳለሁ። የኢትዮጵያን ሕዝብ እንደምወደው፣ አብይ እንደምወደው፣ የኢትዮጵያ መንግስት እንደምወደው ለኤርትራም ልክ በዚያው ያልጎደለ እችን ታክል ያልጎደለች ፍቅር ነው ያለኝ። ጨዋ ሕዝብ በእውነት ነው የምነግራችሁ። በጭንቁ ጊዜ በየትም ሀገር ተሽጠን የኤርትራ ሕዝብ አንድ የኤርትራ መሬት ተረግጦ ወደ ወያኔ የተሸጠ አይደለም የተደራደረ እንኳን ኢትዮጵያዊ የለም። በዚህ ትልቅ ክብርና ሞገስ አለኝ በጣም። እና በእንደዚያ ስለሆነ ቂም እዚህ እንትን አለም። Serious ናችሁ ግን ሁሌ ስትሳደቡ፣ ዘር ስትሳደቡ I don't like it። እኔም ብቻ ሳይሆን ለእናንተም ጥሩ አይደለም። ልጅ ያላችሁ አይደል እንዴ? ልጅ ያላችሁ ሰዎች በተለይ ምንድን ነው የምትሉት? አሁን የህፃን ልጅ ምንድን ነው? ዝም ብላችሁ አስቡት እኮ የእናንተን energy እንትን እያደረግኩ እኮ ነው የሚያድገው፣ share እያደረገ። ትክክል። No tribalism. Muchas gracias, Haniza. ¿Dónde vive Haniza? ¿Vive en España o qué? ¿Cómo habla español? ¿Cómo lo aprendió? ¿Cómo aprendiste el idioma español? ኢትዮጵያዊ ከሆነ የሀገሬ ነው። እሽታ አለም የሰርካለም תודה רבה תדבר עברית አይደለ? ሰርካለምዬ אתה תדבר עברית טוב. Yeah. No, አሁን ብተኛም እኮ ሌሊት ነቅቼ ነው ማድር። አሁን ነቅቼ ነው ማድር። ቀን አያቸው ስፖርት አልሰራም፣ walk አረጋለሁ። አሁን በወንዝ ወድኩኝ እንትን ብዙም ደስ አይልም። መጣሁ ሰውነቴ መድከም አለበት። አሁን energy የበላሁት ምን ያልኩት እንዳለ ነው። Energy አለኝ እና it's very hard to sleep። Gym ቢከፈት ብረት ባነሳ ትንሽ cardio ባረግ ምናምን ይደክመኛል። ስራ ላይ ብውል ይደክማችኋል። Then ጥሩ መተኛት ይቻላል። አሁን ግን አይኔ ቁልጭ፣ በዚያ ላይ ደግሞ የገጠር ሰው ነኝ። የዚያ የድሮ ከብት እየቀራሁ ማደጌ ራሱ መጣ። Thank you ጉዱ ካሳ ወንድም ጋሼ፣ ሰላም ወንድም አለም። ታየ ማሞ በሬነህ ጠምዶ ማረስ ነው። አንተን ምን ችግር አለ? እኔ እርሻ አልሞከርኩትም፣ እርሻ አልሞከርኩም። አጨዳ ሞክሬያለሁ። አጨዳ ሳር አጨዳ no እህል አጨዳ ላይ ሞክሬያለሁ። አባቴ ጎጃም ላይ በጣም የተከበረ የተከበረ ትልቅ ትልቅ አርሶ አደር ጀግና ነበር። በጣም የሞላለት አባት ነበረኝ በእናቴም ዘር እና አንዴ ጠላ፣ እንግዲህ የጎጃም ጠላ፣ እውነቴን ነው የምነግራችሁ፣ ጉራ አይደለም፣ ጠላ አይደለም፣ በቃ ከገብስ ነው፣ ሌላ ነው። እሱን አብሬ ገበሬው አጫጁ ሲጠጣ ቀጃ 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 በዚያ በዋምራ በአብሻቱም ነፍቼ ነፍቼ ለካ ዙራብኛለች። እና እችን ጣቴን እችኛዋን እችን ትንሽ ቀረጨፍኳት ማለት ነው። እችን ትክክል አይደለችም። ይሄን አይታችሁት ከሆነ አሁን ከዚህኛው ጋር ይለያያል። ይሄ ሙሉ ነው አያችሁ። እችኛዋ ደግሞ ትንሽ ጥፍሬን ቆርጫት እንትን ብላለች። ከዚያ ውጪ አባቴም እንዳትነካ ላይ በቃ። እና ያው ክረምት ወደ ገጠር ስሄድ ከብት ጥበቃ፣ ጥጆችን ምን ከብቱን እንዲህ ማለት፣ በቅሎ፣ የአባቴ በቅሎች አሉ፣ እነሱን እንትን ማለት፣ ገላቸው እንዲታጠብ ምናምን እንጂ ሌላ እንትን serious የሆነ የገጠር ስራ አልሰራውም። ወተት ግን ተሸክሜያለሁ። በጣም ወደ ሩቅ ቦታ ጉር ነው ወተቱ፣ ማአት ግሬራ ዝና እስካሁን ድረስ አጥንቴ ያን ነው እንጂ አርሻ አላቅም። እንኳን ልታረስ ማለት ነው። አንተ በሬ ነህ መታረስ አለብህ የምትለኝ። De verdad que sí. Haniza, tú eres latino. I am Spanish of Ethiopian origin. Pero tú estás entendiendo cuando yo hablo el idioma amárico, ¿verdad? Tú me entiendes cuando yo estoy diciendo algunas cosas sobre de Etiopía, ¿verdad? አይገርምም? በቀደም ቤልጅየም ይገርማችኋል እኮ ፈረንጅ ናት፣ ፈረንጅ ናት። በቃ ምንም የአበሻ ዘር ቀርቶ ምንም ያለባት ነጭ ናት፣ ነጭ ናት። እንዴት ነው ብዬ በዚህ በስራ ነበር የምንገናኘው። ኢሜል ስልክ ምናምን እንደዚህ እንደዚህ ከታች ከኢሜል ላይ የሆነ እንትን አለ ኢትዮጵያዊነት የሚያሳውቅ ምናምን። ኋላ የእናቴ ነው የአባቴ እናት ኢትዮጵያዊ ናት አለችኝ። ቤልጅየም እኮ ነው። ኢትዮጵያ እኮ የሌለበት አለ፣ የሌለበት እኮ ቦታ የለም። አይገርማችሁም? የአባቴ እናት፣ my grandmother is Ethiopian። ከየት ነው ስላት ምንም clue የለኝም። ታየ ማሞ በደርግ ጊዜ የጎጃምን ወጣት የረሸንህ ነህ። ኧረ እንግዲህ መቼም every allegation subject to be fact፣ fact ሊቀርብለት ይገባል። Fact ኡን አቀረብከው ወስጄ እጄን ኢትዮጵያ ውስጥ ሰጣለሁ ማለት ነው። እና እንትን ነው አየህ፣ የእውነቱን እንትን በል ችግር የለም። በተረፈ እንዴት ናችሁ? ደህና ናችሁ? የሀገሬ ልጆች ጉዱ ካሳ ሰላም ነው? አሁን እኮ የአንተ አስተሳሰብ ኢትዮጵያ ውስጥ እየሰራ ነው። በቃ ወያኔን ድዷን አልካት በካልቾ። ይሄ አማራ ባንክ share እንትን ግዙ ምናምን የሚባል ነገር አለ። ብዙ information አልነበረኝም፣ ግን እስኪ ሰው ደውላለሁ ምን ላለው minimum 10 ነው መግዛት የምንችለው። አንዱ share 10,000 የኢትዮጵያ ብር ነው። 10,000 የኢትዮጵያ ብር ማለት ነው። እያችሁ አያችሁ። እና እንግዛ፣ እናግዝ፣ እናግዝ። ይህንን እንትና ናቸው በጣም ያስተዋውቁት፣ በጣም ይጠቅማል። ውጤት ያግኝ አያግኝ more optimistic ነኝ። ውጤት ይኖረዋል፣ ትርፍ ይኖረዋል። ግን ለትርፉ አይደለም፣ እኔ ለማገዝ ነው። ለማገዝ እናድርገው። Oh, tú hablas español. Qué bueno, mira. Entonces creciste, nació en Etiopía y creció también en Etiopía, ¿verdad? Y mamá y papá son etíopes. No puede ser, porque tú dices que tú eres latino, ¿verdad? Latino significa que a lo mejor naciste en España, puede ser Latinoamérica, aunque Brasil. አይ ተዋቸው፣ ተፈሪ ደንበሩ ተዋቸው። ምን ወያኔ እኮ ስማ፣ ግድግዳውን ሁሉ አር እንቀባለን ብለው ሲንጠራሩ እኮ ነው አላህ እጃቸውን የቆረጣቸው። እና እኔ ምን አባታቸው እኔ በደርግ ጊዜ ይገርማቸዋል።
የአራት ጊዜ ታላቅ ወንድሜ ሲረሸን ገጠር ነበርኩኝ እና ግን ያው ትምህርት ጀምሬ ኋላ father አይማርም ብሎ አስወጣኝ። ርሸና ገና ልጅ ነበርኩኝ። ኋላ እንደ ህልም እንደ ህልም ሆነ። ኋላ እናቴ ጋር ተደብቄ ሄጄ 3 ቀን እንዳደር ወንድሜ ተረሽኖ ጧት ጧት ቤተክርስቲያን ትሳለምና mother ልብስ አጥባ ታቀብለው ነበር። ወንድሜ ረዥም ስለሆነ ከእስረኛው ሁሉ እንዲህ ብሎ አያው ነበር ሕፃን ሆኜ። ያን ጊዜ እስር ቤት ሄደን ስንጠይቅ ደብረ ማርቆስ ሂዶ ታስሯል አሏት ለእናቴ። እና እናቴ አለቀሰች። በቃ እንግዲህ የሆነ መንፈስ ነገራት ልበል፣ አለቀሰች። ስንመለስ ወንድሜ ወድቆ አይቼዋለሁኝ። ባህር ዳር ከተማ ማለት ነው። ወንድሜ ደሙ እንደዚህ ፈሶ፣ ደርግ አህያ ነበር። አያችሁ፣ እንደ ደርግ ደደብ አላስበውም። በቃ I'm sorry ይቅርታ። ደርግ ከወታደሩ ውጭ ያችን ሀገር ደህንነቷን ለመጠበቅ ብሎ የጣረውና በሌላ በሌላ ካልሆነ በጣም stupid ነበር። እንደዚሁ አጎቴም እንደዚሁ ተረሽኖብኛል። ጎንደር ጎመንጌ ማርያም የምታውቁት ካላችሁ አጎቴን ኢዲዩ ነው ብሎ ነው የረሸኑብኝ አጎቴን። እና ሰርካለምዬ በጣም thank you፣ እናግዛቸው። ሰርካለም ስልኬ 415 413 6015፣ እደግመዋለሁ፣ 415 413 6015። በዋትሳፕ ወይም በቫይበር ምናምን ደውልኝ። እሱ እስራኤል የምትኖሪ ከሆነ ይቻላል፣ ደውልኝ እና እግዚአብሔር ይስጥልኝ ወንድሞቼ እና እህቶቼ። ኢትዮጵያዊነት ኩራት ነው፣ ኤርትራዊነትም ኩራት ነው። እንተባበር በአባይ ጉዳይ ላይ። ግብፅም የኛ ወገን ናቸው፣ ሱዳኑም የኛ ነው፣ ኤርትራኑም ኢትዮጵያውም ኡጋንዳውም ሁነን ለጋራ የምንጠቀምበት አባይ ይገደብ። አባይ ማንንም ሰው ለመጉዳት የማንን የትኛውንም ሀገር best interest ለመጉዳት አይደለም። ግን ኢትዮጵያ ካለችበት ከሚያስጠላው ድህነታችን ነፃ እንድንወጣ እንድንችል ነው። Very justified እና በዚያ ነው። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።